قد عم الفرح والقلب بالعيد انشرح. يا عيد أهلا مرحبا، تأتي فتأتينا المنح. بالعيد قد عم الفرح والقلب بالعيد انشرح. يا عيد أهلا مرحبا، تأتي فتأتينا المنح. آه آه آه، هذا الهلال هلالنا بالعز وافى والفرح، والعيد تقوى ربنا فامدح شمائل من صلح. هذا الهلال هلالنا بالعز وافى والفرح، والعيد تقوى ربنا فامدح شمائل من صلح.
السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ የሚሳሩ ሸሪዓ ቻናላችን ቤተሰቦች፣ በቅድሚያ እንኳን ለ1443ኛው ዓመተ ሂጅራ የረመዳን ኢፍጣር ወይም ደግሞ ዒድ ፊጥር በዓል እንኳን በሰላም አደረሳችሁ ለማለት እንወዳለን። ኢንሻአላህ እንግዲህ ዒዳችን ድምቅ ያለ፣ ያማረ፣ የተዋበ እንዲሆንላችሁ ሁላችንም እንመኝላችኋለን። ዛሬ የተለየ ልዩ ዒድ ፊጥር ፕሮግራም ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። ከወዲሁ በፕሮግራማችን ላይ ከትውውቅ ጀምረን እንደዚሁም ደግሞ ከዒድ ገጠመኞች እነሱን አስከትለን እንኳን አደረሳችሁ መልእክቶችን ከኛ ማለት ነው ወደ እናንተ አድርሰን፣ ከዛ በተረፈ ደግሞ ዒድ ላይ ብንሰራቸውና ብንፈጽማቸው የሚወደዱ ነገራቶችን አውስተን፣ እንደዚሁም ደግሞ ግዴታ ስለሆነብን ስለ ዘካቱል ፊጥርም አውስተን ፕሮግራማችንን የምንቋጭ ይሆናል። ሁሎችም አንገብጋቢና ሁላችንም ልንሰራቸው ልንፈጽማቸው የሚገቡ እንደዚሁም የሚወደዱ ነገራቶች ስለሆኑ ሊላሂ ተዓላ ብለን መከታተል አንርሳ። እንግዲህ እህቶቼ ማሻአላህ አሉ ዙሪያውን። እስኪ ከቀኝ በኩል ልጀምርና ከስም እንጀምር።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መርሐበን፣ ሂንዲያ ዑመር።
ማሻአላህ።
ብስሚላህ ራህማን ራሂም፣ ነጃት ኢብራሂም ይባላል።
መርሐባ። እኔ ማኢድ አሕመድ እባላለሁ።
ቢስሚላህ፣ እኔ ሰአዳ ሰይድ እባላለሁ።
መርሐባ።
እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ፋኢዛ አህመድ እባላለሁ።
ፋኢዛ አሕመድ፣ መርሐባ። ሁላችንም ጠቅለል አድርጌ እኔ ተመልካቾች ልወክልና እንኳን አደረሳችሁ ልበላችሁ። መርሐባ። እስኪ እንደው እንኳን አደረሳችሁ ማስተላለፍ የምትፈልጉት መልእክት ካለ እድሉን በዚህ እንጠቀምበት። ከማን ልጀምር? ከግራ ልጀምር።
እሺ፣ መጀመሪያ እድሉ ስለተሰጠኝ አመሰግናለሁ። እንኳን አደረሳችሁ ማለት የምፈልገው ያው በመጀመሪያ አልሐምዱሊላህ አላህ ረመዳንን አጽሞ እዚህ ከላይ ላደረሰን ጌታ በመጀመሪያ ሽኩር ለአላህ እናደርሳለን። በመቀጠል ያው የሳኡል መሻሪዕ ክሩ አባላቶች በሙሉ እንኳን አደረሳችሁ፣ ቤተሰቦቼ፣ ወንድሞቼ በሙሉ፣ እንደዚሁም ደግሞ ኡስታዞቼ፣ ሼኾቼ በሙሉ እንኳን የተከበረው የረመዳን ፍች ለኢድ አልፊጥር በዓል በሰላም አደረሳችሁ። ያማረ የተዋበ ኢድ ይሁንላችሁ።
ሰዓቲ።
እንኳን አደረሳችሁ ማለት ፈልገው ለመላው የኢትዮጵያ ሙስሊም በሙሉና እንደዚሁም ለኒሳኡ መሻሪዕ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በመጀመሪያ ለኡስታዞቼ እንኳን አደረሳችሁ ማለት እፈልጋለሁ። ሲቀጥል ለቤተሰቦቼ፣ ለእናንተ እና ለመላው የእስልምና ተከታዮች እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ።
እሺ ሂንዱ።
መርሐበን፣ እንኳን አደረሳችሁ ማለት የምፈልገው በቅድሚያ አብራችሁኝ ላላችሁ እህቶቼ እንኳን ለ1443ኛው ዓመተ ሂጅራ የዒድ አልፊጥር በዓል በሰላም አደረሳችሁ እላለሁ። በመቀጠልም ይህን ፕሮግራም ለሚከታተሉን እህት ወንድሞች፣ እናት አባቶች በሙሉ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ እላለሁ። እንዲሁም ስሟን ሳልጠቅስ ማለፍ የማልፈልገው አንዲት እናትም እህትም አስተማሪም የሆነች ልጅ አለች። አላህ ይጠብቃትና ኡስታዛ ሰሚራ ባለሽበት እንኳን ለ1443ኛው የዒድ አልፊጥር በዓል በሰላም አደረሰሽ እላለሁ። ሌላው ለቤተሰቦቼ፣ ለእህት ለወንድሞቼ፣ እንደዚሁም ለመላው የዓለም ላይ ለሚገኙ የሙስሊም የእስልምና እምነት ተከታዮች እንኳን ለ1443ኛው ዓመተ ሂጅራ የዒድ አልፊጥር በዓል በሰላም አደረሳችሁ እላለሁ። ዒድኩም ሙባረክ።
እንኳን አብሮ አደረሰን። እኔም እንግዲህ እዚህ ለተሰበሰባችሁት በሙሉ እንደዚሁም ደግሞ ለውድ ተመልካቾቻችን ለኒሳኡል መሻሪዕ ተከታታዮች በሙሉ ለመላው ሙስሊም ማህበረሰብ፣ ለቤተሰቦቼ፣ ለባለቤቴ፣ ለእህት ለወንድሞቼ እንኳን አደረሳችሁ ለማለት እወዳለሁ። እንደው የመጀመሪያ ጥያቄ ላድርገውና ኡስታዛ ነጁ ከአንቺ ልጀምርና ዒድን እናንተ እንግዲህ ኮምቦልቻ ላይ በተለየ ሁኔታ በድምቀት ከሚከበርባቸው ሀገሮች መካከል አንዷ ኮምቦልቻ ነች እና ከቤት እስኪ እንጀምር። ቤት ላይ ዒድን እንዴት ነው የምታሳልፉት? ዝግጅት አለ ለምሳሌ ልክ ነገ ዒድ ነው ሲባል ማታ ላይ የሚደረጉ ዝግጅቶች አሉ። ከዛ ጠዋት ላይ ወደ ዒድ ሶላት ከመውጣታችን በፊት የምናደርጋቸው የተለያዩ ዝግጅቶች አሉ። የምግብም ወይም ደግሞ ራሳችንን ለተለያዩ ነገሮች ለምሳሌ ዒድ ላይ ተክቢራ ይባላሉ። እንደዚሁም ደግሞ ሐድራዎች ነቢዩ ዓለይሂ ሰላቱ ወሰላም የሚያወድሱ ሐድራዎች ይባላሉ። እንደው ከነዛ ጀምረን አንቺ የገጠመሽ የሚያስቅም ከቤት ለምሳሌ ከምግቦች ጀምሮ ካለሽ እስኪ ከአንቺ አካፍዪን። ባረከላሁ ፊኪ፣ እንኳን አብሮ አደረሰን።
ያው እንደተለመደው በማንኛውም ሁኔታ እንደሚከበረው ነው የምናከብረው እኛም ቤት። ያው ማታ ዒድ ነው ሲባል የተለያዩ ዝግጅቶችን እናዘጋጃለን። አዳር ያው ቁጭ ብለን ነው የምናድረው። ቢያንስ የተወሰነ ነው ብንተኛ እንጂ እስከ 9 ሰዓት ምናምን እናመሻለን። ከዛም ያው እንደተለመደው ጠዋት ተነስቶ ለዒድ ሽር ጉድ እንላለን። ያው ቤት ማዘጋጀት አለ፣ ሱፍራዎች ምናምን ይዘጋጃሉ። ከዛ ቅድሚያ የሚደረገው ግን ሁላችንም ሻወር እንወስዳለን። ከዛም በኋላ ያው እናታችን ሽቶ ምናምን ያው ሴቶች ስለማንጠቀም እሷ ከቤት ስለማትወጣ ለራሷ ትጠቀማለች። ከዛም ወደ መስጂድ እንሄዳለን። ከመስጂድ መልስ እቤት ቁጭ ብለን ዱዓ በማድረግ ነው የምናሳልፈው ማለት ነው።
ማሻአላህ። ገጠመኝ የለሽም የሚያስቅ ወይም የሚያስተምር ዘና የሚያደርግ ከዒድ ጋር ተያይዞ ከአንቺም ወይ ከቤተሰብ? እንግዲህ ወደ አንቺ ስንመጣና እንዴት ነው እናንተ ጋር እናንተ አካባቢ በተለይ አጣዬ ላይ አይደለ ካልተሳሳትኩኝ ተወልደሽ ያደግሽበት ቦታ ላይ ዒድ ሲመጣ ገና አሽረል አዋኺር በገባ ጊዜ እንግዲህ ስለ ዒድ ነው አይደለ ዝግጅት የሚጀመረው፣ በተለይ ደግሞ እኛ ሴቶች እንደመሆናችን መጠን ማለት ነው። ከእናንተ ጋር እንዴት ነው ለዒድ የምትዘጋጁት? የዒድ ቀንስ በምንድን ነው የምትጀምሩት ቀናችሁን ከሚለው እንጀምር።
መርሐበን። እንግዲህ ዒድ በእኛ አካባቢ እንዳልሽው አሽሩል አዋኺር ላይ ሽር ጉዶች ይበዛሉ። የቤት ምንጣፎች ይወጣሉ፣ ይታጠባሉ፣ ቤቶች ይታደሳሉ። ብቻ ሙሉ ለሙሉ የቤት እድሳት የሚኖረው እንደዚህ የተወሰኑ ቀናቶች በተቃረቡ ቁጥር ለዒድ ሽር ጉድ ይደረጋል። ከዛ በተረፈ ነገ ዒድ ነው የተባለ ቀን ማታ ላይ እህቴ ነጃትም እንደጠቀሰችው እንደዚሁ ቤት ላይ ብዙ ጊዜ አይተኛም። ማታ ላይ ቀድሞ መዘጋጀት ያለባቸው የምግብ process ኦች ካሉ እነዛ ነገራቶች ከማታ ነው የሚጀምሩት። በቃ በዚህ መልኩ ሌሊቱ ያልፋል። ወደ ጠዋቱ ስንመጣ በእኛ አካባቢ ሱብሃንአላህ ሙሉ የጎረቤቱ ሰው ይሰበሰብና ሴቶች ከሱብሒ በኋላ ሱብሒ ከተሰገደ በኋላ አይተኛም። ከጎረቤቶች ሴቶች ይሰበሰቡና አንድ ቤት ገንፎ ይገነፋል። ሙሉ ጎረቤቱ ተሰብስቦ ገንፎ ያገነፋል። ከዛ ያ ገንፎ ሲደርስ ወንዶች ወደ ሶላት ለመሄድ ሙሉ ዝግጅታቸውን ከጨረሱ በኋላ ገንፎ ወደ ተገነፋበት ቤት ወይም ደግሞ ወደ ተዘጋጀበት ቤት በመሄድ ያ ገንፎ ሙሉ የጎረቤቱ ሰው በጀማዓ ይቀርብና ሙሉ የጎረቤቱ ሰው በጀማዓ ይበላል ማለት ነው። ከዛ ወንዶቹን ካስቀደምን በኋላ ሴቱ እንደገና ልጆች ለብቻ no በስርዓት በቂ የሆነ ነገር ነው የሚዘጋጀው። ልጆች ለብቻ ይሰጣቸዋል። ወንዶች ከተስተናገዱ በኋላ ሴቶችም እንደዚሁ እናቶችም ወጣቶችም ሁሉ ነገር ብቻ በአማረ መልኩ እንትን ይላል። ቡናም እንደዚሁ ይጠጣል። ከዛ በኋላ ወደ ሶላት ይኬዳል። ያው ከሶላት መልስ እንደተለመደው ሴቶች ወደ ምግብ ማዘጋጀት እንሄዳለን ማለት ነው። በዚህ መልኩ ነው። በጣም ደስ የሚል እንትን ነው። ከዛ እንደዚሁ ምሳም ላይ ጠዋት ላይ ገንፎ ተደርጎ ተበልቶበት የነበረበት ቤት ወይም የተሰባሰቡበት ቤት ላይ እንደዚሁ ምሳም ተሰርቶ ሙሉ የጎረቤት ሰው እዛ ነው የሚያሳልፈው። ያው ከምሳም በኋላ ሰለዋት ዚክር በመባል እንደዚህ ጊዜው ይሄዳል ማለት ነው።
ማሻአላህ። ገንፎን ግን የሚሰራው አንድ ሰው ነው ወይንስ ሁሎቹም ሰዎች ናቸው? ብዙዎች ማለት የሚበሉት በመተጋገዝ።
አዎ፣ ያው የጎረቤት ሴቶች ይሰባሰባሉ። ሶስት ወይ ሁለትም ሊሆኑ ይችላሉ።
ያው ግን በመተጋገዝ ያገነፋሉ ማለት ነው።
ማሻአላህ። እንደው ገጠመኝ የለሽም ከገንፎ ጋር አቃጥሎሽ ምናምን አያውቅም? የለሽም?
ትላልቆች ስለሆነ የሚያገነፉት።
ፋይዚ ወደ አንቺ ልምጣ እስኪ። እንዴት ነው? ያው ተመሳሳይ ነገር ነው ኮምቦልቻ ላይ ያለው ነገር፣ ግን ቤት ላይ ያለው ነገር እንዴት ነው? ገጠመኝም ካለሽ።
የዒድ ገጠመኝ የለኝም። ግን ያው ዒድ እንዴት ነው የምታሳልፊ ለሚለው ያው ሌይሏ የአዳሩ ፕሮግራም እንዳለ ሆኖ ያው እዚህ መስጂድም ቅርብ ነው እንግዲህ አልሐምዱሊላህ። እና የጀማዓ ልጆች እዛው ነው አዳር፣ የዒድን አዳር ሌይሉን እዛ ነው የምናሳልፈው። ከዛ በኋላ እንግዲህ መታ የቤት ስራ ያው ገንፎ ማገንፋት የሚባል ነገር አለ። ያው እኛ እናገነፋ፣ ግን ያው እናቶች ያገነፉታል። ከዛ ያችን ቀምሰን ወደ መስጂድ ወደ ሶላት ነው የምንሄደው። ከሶላት መልስ ግን ኢማማችንን እሳቸውን ያው ማለት እሳቸውን አጅበን ሀድራ እየተባለ ሰለዋተ ረሱል ዓለይሂ ሰላቱ ወሰላም እየተወደሱ ያው ኢማማችን ቤት እንሄድና እሳቸው ጋር የዒድ ፕሮግራም ይዟል ዒድ ፕሮግራም ይኖራል። እዛው እናፈጥራለን፣ ምግብ እንበላለን ምናምን ደስ የሚል የጀማ ልጆች አብዛኞቻችን የጀማ ልጆች የሚያገናኝ ፕሮግራም ነው። ያ ፕሮግራም ማለት ያገቡ ሊሆኑ ይችላሉ ወይ ሌላ ሀገር የሆኑ ሊሆኑ ይችላሉ። ቤተሰብ ዚያራ መጥተው ለዒድ ሶላት እንገናኛለን። በዛው ደግሞ ኢማማችንን እሳቸውን ተከትለን አጅበን ስንመጣ እሳቸው ቤት እንሰበሰባለን። ዚያራው ምናምን በጣም ነው ደስ የሚለው ነው። ኢማማችን ቤት ዒድን ካሳለፍን በኋላ ያው ሴቶች ስራ ስላለ የቤቱን ስራ ደግሞ ለመጨራረስ ምሳ ምናምን ለማዘጋጀት ያው እንመጣለን ማለት ነው። እንደዚህ ይመስላል።
ገንፎ ግን እንዴት ነው ዛሬ ላይ አልቀረም? አለ ይሰራል።
አለ እንግዲህ
ሳዲዬ እሺ፣ ወደ አንቺ ልለፍሽ። መርሐባ። እኔ ደግሞ የማስታውሰው ያው እኔ ተወልጄ ካደኩበት አካባቢ ልክ ሁለታችሁም እንዳላችሁት ፋይዝና ሂንዱ እንትን ነው ገንፎ ጠዋት ላይ በቃ must ነው ገንፎ ነው። እንደውም አንዳንድ ጊዜ ሌሊት ላይ ዶሮ እያለ ገንፎ የሚሰራበት አጋጣሚ አለ። ለምንድን ነው? በቃ የሆነ አባቶቻችን ወይም ደግሞ አያቶቻችን አስቀምጠውልን ያለፉት መለያ እስከሚመስል ድረስ ማለት ነው። እና ዒድን ስታስቢ ገንፎ ነው የሚመጣልሽ።
የዒዱ ድባብ ራሱ
ድባቡ ራሱ ገንፎ ነው። እና ምን ይደረጋል? አጋጣሚ ከአያቶች ጋር ነው እና ያደግኩት። ትልቅ የወንድማማቾች ወይም ደግሞ እህትና ወንድሞች ትልቅ ከተባለው ሰው ይመረጥና ሁሎችም ቤታቸው ሰርተው ነው የሚሄዱት። ሁሎችም ቂጣ ፍርፍር የሚሰራ አለ፣ ግን አብዛኛውን ጊዜ ገንፎ ነው። ወይም ደግሞ ለሱ ለየት ያለ ምግብ ለእነሱ ለየት ያለ ምግብ ብለው የሰሩትን ነገር ሌሊት ላይ የሚጀመረው እኛ ከሌሊቱ ነው። ሌሊት ይሰበሰባል ወንድማማቾች ወይም ደግሞ አብዛኛውን ጊዜ እንደዚህ በሰፈር ምናምን ካሉ ጎረቤቶች ምናምን እንደዚህ ይመጡና ተሰብስቦ ልጆች ለብቻ፣ ሴቶች ለብቻ፣ ወንዶች ለብቻ ይበላሉ ማለት ነው። ከዛ ከሁሉም ለመቅመስ የእንትና ይጣፍጣል፣ ልጅነትም ስላለ የእንትና ደግሞ በርበሬ ያቃጥላል፣ እንደዛ እንላለን እና ያንን ነገር አልረሳውም። እጅግ በጣም የሚያስደስተኝ በቃ ዒድን ስታስቢ ከሚገዛልሽ ልብስ በላይ፣ ልብስ እኮ ይገዛላችኋል አይደል? ለዒድ ግን ከሚገዛልሽ ልብስ በላይ የምትጠብቂው በቃ ገንፎ ነው። ሌላ ጊዜ እኮ ቢሰራ ምንም ትኩረት አትሰጪውም። ግን ዒድ ሲሆን ከሁሎችም የልጅነት ነገር በቃ አንዳንድ ጊዜ ትልልቆች በልተው ከጨረሱም በኋላ ሊሰጥሽ ይችላል። በተለይ ደግሞ ጠዋት ላይ ከሆነና ከሁሎችም መቅመስ ያስደስተን ነበረ። ሁሎችም ሴቶች ያመጡትን ገንፎ እንቀምስ ነበር እና ይሄ ነገር እጅግ በጣም ያስደስተኛል። ሌላው ገጠመኝ እኔም እንደናንተ ነኝ፣ ብዙ ገጠመኝ የለኝም። እንግዲህ ይህን ያክል ካልን ስለ ዒድ ስናስብ ሁላችንም ልናወጣው ወይም ደግሞ ልንፈጽመው ልንሰራው ግዴታ የሚሆንብን ነገር አለ። እሱ ምንድነው? ዘካቱል ፊጥር ነው። ይህም አላሁ ስብሓነሁ ወተዓላ በሕክማው የዒድ ቀን ሀብታም ተደስቶ ሲውል ያለው ሰው፣ ቤተሰብ ያለው ሰው፣ ዘመድ አዝማድ ያለው ሰው ከዘመዶቹም ከራሱም ሀብት ሊሆን ይችላል ተውቦ አምሮ ብዙ ምግቦችን ሰርቶ ወይም ደግሞ የተለያዩ ነገራቶችን ብቻ አቅሙ በፈቀደ አድርጎ ሲውል፣ ነገር ግን ይህን ማድረግ አቅማቸው የሚያንስ ወይም ደግሞ የዚህ አቅም የሌላቸው ሰዎች አሉ። እነዛን ሰዎችን ሙስሊሞች ትተው ወይም ደግሞ ወደ ጎን አድርገው እራሳቸው ብቻ ደስተኞች እንዳይሆኑ አላሁ ተዓላ በሕክማው የደነገገልን ዘካቱል ፊጥር የተሰኘ በዲናችን ላይ አንድ ዋና አካል ማለት ነው ይሆናል። እና እንግዲህ ዘካ ስናይ ሁለት አይነት ዘካዎች አሉ። ዘካቱል ማል እና ዘካቱል በደን አይደለም። ዘካቱል ማል አንድ ሰው በሚነግደው ንግድ ሊሆን ይችላል፣ ወይም ደግሞ በሚያረባቸው እንስሳቶች ሊሆን ይችላል፣ ወይም ደግሞ በሚያመርተው እህሎች ሊሆን ይችላል። ግዴታ የሚሆንበት አለ። እሱ ራሱን የቻለ ክፍል አለው። ብዙ ጊዜ ፊቅህ ኪታቦች ላይ መሻይኾቻችን ይሰጣሉ። ያው እንግዲህ ስለሱ ዛሬ አናወሳም፣ ግን ዛሬ የምናወሳው ስለ ዘካቱል በደን ወይም ደግሞ አንድ ሰው ሰው ሆኖ በመወለዱ ብቻ ዘካህን ማውጣት ወይም ደግሞ መስጠት፣ ዘካቱል ፊጥር መስጠት ግዴታ ስለሚሆንበት ነገር እናውሳለን። እና ይህ ሰው ማን ነው የሚለውን ነገር መጀመሪያ ማየት ግዴታ ይለናል። ዘካቱል ፊጥር ግዴታ የሚሆንበት ሰው ማን ነው? ማን ነው ዘካውን የሚያወጣው የሚለውን ነገር ለማየት ማንኛውም ከሸዋል እና ከረመዳን፣ ለምሳሌ ረመዳን ሙሉ 30 ቀን ከሆነ የ30ኛውን የረመዳን ቀንንና መሰለን አንድ ህፃን ልጅ 11 ሰዓት ላይ ረመዳን ዛሬ የመጨረሻው ቀን ነው፣ 11 ተኩል ላይ እንኳን ወይም ደግሞ መግሪብ 12 ተኩል ላይ የሚገባ ሆኖ ይሄ ልጅ 12 ሰዓት ከ28 ላይ ከ28 ደቂቃ ላይ ራሱ ቢወለድ፣ ከዛ ከመግሪብ ደግሞ 2 ደቂቃ ወይም ደግሞ 1 ደቂቃ ቢያገኝ፣ አላህ ሳይለው ቀርቶ ያ ልጅ ቢሞት፣ በዚህ ልጅ ላይ አባቱ ወይም ደግሞ የእሱ ወልይ የሆነ ሰው ዘካ ማውጣት ግዴታ ይሆንበታል ማለት ነው። እንግዲህ ለህፃን ልጅ፣ አዲስ ለተወለደ ልጅ ይህንን ያክል እንኳን በደቂቃዎች እንኳን የሚይዘው ከሆነ ማንኛውም ሙስሊም የሆነ፣ ባሪያ ያልሆነ፣ እንደዚሁም ደግሞ ራሱን ማስተዳደር የሚችል የሆነ ሰው ማለት ነው። ማለትም ፈቂር ሆኖ ሌሎች እሱን ሌሎች ነፈቃውን የሚችሉ ሰዎች ያልሆነ ሰው ማለት ነው ማውጣት ግዴታ ይሆንበታል። ይሄንን ማለት ነው። አለ ዘካቱል ፊጥር የማይሰጡ ሰዎች ወይም ደግሞ ከዚህ የሚወጡ ሰዎች አሉ። እነዛን እናያቸዋለን። እና ማንኛውም ከሸዋል እና ከረመዳን የተወሰነችን ክፍል ያገኘ የሆነ ሰው ዘካቱል ፊጥር ማውጣት ግዴታ ይሆንበታል። እንግዲህ ይሄ ሰው ማን ነው? ባል ሊሆን ይችላል፣ አባት ሊሆን ይችላል፣ ወይም ደግሞ እራሷ ሴት ልትሆን ትችላለች፣ ወይም ደግሞ ወንድ ወጣት ሰው ሊሆን ይችላል። እንግዲህ ባል የምንለው ባል እንዴት ነው ዘካ የሚያወጣው የሚለውን ስናይ ለልጆቹ ከሙከለፍነት ደረጃ ላይ ከመድረስ በፊት ከሆኑ ልጆቹ፣ ለምሳሌ ለእነሱ ልጆች አራትም ልጅ ይኖረው፣ 10ም ልጅ ይኖረው፣ አንድም ልጅ ይኖረው ለእነሱ ማውጣት ግዴታ ይሆንበታል። ለሚስቱ ማውጣት ግዴታ ይሆንበታል ማለት ነው። ባል ይሄ ነው። እንደዚሁም ደግሞ ራሳችን ማውጣት ግዴታ የሚሆንብን ለምሳሌ ደግሞ መሰለን ወጣትነት ደረጃ ላይ ሆነን ሙከለፍነት ደረጃን አልፈናል አይደለም? ስራ ይዘን ሳናገባ ከቤተሰብ ወጥተን የምንኖር ሰዎች ካለን ደግሞ እኛ ዘካህን ማውጣት ግዴታ ይሆንብናል ማለት ነው ራሳችን። ሌላኛው ደግሞ አባት የምንለው ደግሞ ለምሳሌ ቅድም ባል ላይ ጠቅሼዋለሁኝ፣ እንትን ሙከለፍነት ደረጃ ላይ ያልደረሱ ልጆችን ማውጣት ይችላል። ሙከለፍነት ደረጃ ላይ የደረሱ ካሉም ደግሞ፣ ለተጠያቂነት የደረሱ ልጆች ካሉም ደግሞ እነሱን አስፈቅዶ ዘካህ ላውጣልሽ ወይ ወይስ ደግሞ ላውጣልህ ወይ ብሎ ዘካቱል ፊጥርን ሊያወጣላቸው ይችላል ማለት ነው። ሌላው ነፈቃው በሱ ላይ ግዴታ የሆነበት ሰው፣ ነፈቃቸው በሱ ላይ ግዴታ የሆነበት ሰው፣ ለምሳሌ አንድ ሰው ደካማ፣ አቅመ ደካማ ወይም ደግሞ ምስኪን ድሆች የምንላቸው እናትና አባት ካለው ለእነሱ ነፈቃቸውን ሊያወጣላቸው ይችላል ማለት ነው። ስለዚህ እነዚህ ሰዎች ምን ይሆንባቸዋል ማለት ነው? ዘካህን ማውጣት ግዴታ ይሆንባቸዋል ማለት ነው። ዘካህ የሚሰጠው ታዲያ ለማን ነው? ለነማን ነው ዘካህ የሚሰጠው? ምንስ ነው የሚሰጠው የሚለውን ነገር እስኪ ለነማን ነው የሚሰጠው የሚለውን ነገር ፋኢዝ እንይና ከዛ ምንድን ነው የሚሰጠው የሚለውን ደግሞ እንቀጥላለን።
لا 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 بعيد الفطر فرحنا، عيدنا وانشرحنا، بعيد الفطر فرحنا، عيدنا وانشرحنا.
ቢስሚላህ፣ ያው ይሄ ዘካቱል ፊጥር የሚባለው ዘካቱል በደን አንድ ሰው ሰው በመሆኑ ብቻ የሚሰጠው ዘካ ነው፣ ገንዘብ ስላለው አይደለም። ነገር ግን ያ ሲባል በማንኛውም ማህበረሰብ ላይ ግዴታ ይሆናል ማለት ሳይሆን ያው የኢድ ቀንና ከዒድ በፊት ያለው እና የሚሰጠው የዒድ ቀን ሙሉ የዒድን ቀንና ከዒድ ቀን በፊት የነበረውን ለእሱ፣ እንደዚሁም ደግሞ በእሱ ላይ ግዴታ የሚሆኑ ማለት ቀለባቸው ግዴታ የሚሆኑ ሰዎችን ቀለብ ከቻለ በኋላ ከዛ የሚተርፈውን ትርፍ ነው ዘካቱል ፊጥር የሚሰጠው። እና የሚሰጡት ደግሞ አላሁ ተዓላ በቁርአን የገለጻቸው ቡድኖች አሉ፣ ግሩፖች አሉ። ለስምንት ግሩፖች ነው የሚሰጠው። ማለት ለስምንት ጎሳዎች ወይም ግሩፖች ሲባል ለስምንት ሰዎች ሳይሆን ለምሳሌ ሚስኪን ከተባለ ሚስኪኖች ብዙ ናቸው። እነዛ እሱም አላሁ ተዓላ በቁርአን ምን ብሎናል? አላሁ ተዓላ በቁርአን በነገረን ስምንት ጎሳዎች አሉ። ለእነሱ ነው የሚሰጠው። ምን አለን አላሁ ተዓላ? ኢነመ ሰደቃቱ፣ ሰደቃ እኮ የምትሰጠው ኢነመ ሰደቃቱ ሊልፉቀራ፣ ለፉቀራዎች ነው፣ ለድሆች ነው አለን። ድሆች ማለት ለህይወታቸው የሚያስፈልጋቸው ለምሳሌ 10 ብር ከሆነ ከግማሽ በታች ያለውን ማግኘት የሚችሉ ማለት ነው ድሆች። ወልመሳኪኒ አለን አላሁ ተዓላ ለመሳኪኖች። መሳኪን ማለት ከግማሹ 5 ብር የሚያስፈልጋቸው ከሆነ ያንን ማግኘት የማይችሉ፣ ከግማሽ በታች ያለውን ማግኘት የማይችሉ መሳኪኖች ይባላሉ። ወልዓሚሊና ዐለይሃ በዘካም ላይ ለሚሰጡ ሰዎች፣ ለሚሰሩ ሰዎች ዘካን ሰብስበው ከሀብታም ማለት ያው ዘካ ግዴታ ዘካቱል ፊጥር ግዴታ ከሆነባቸው ሰዎች ሰብስበው ለሚገባቸው ሰዎች ለሚሰጡ ሰዎች፣ ወልሙዓለፈቲ ቁሉብሂም ወልሙዓለፈቲ ቁሉቡሁም ቀልባቸው ደግሞ ለተንጠለጠለ ማለትም አዲስ ወደ እስልምና ለገቡ ሰዎች በዲናቸው ጠንካራ እንዲሆኑ እምነታቸው ጠንካራ እንዲሆን ተብሎ ለእነሱም ይሰጣል። ወፊ ሪቃቢ እንደዚሁም ደግሞ በባርነት ጫንቃ ውስጥ ላሉ፣ ወልጋሪሚና ማለት ደግሞ እዳኛ ለሆኑ ሰዎች እዳ ላለባቸውም ሰዎች እዳቸውን እንዲከፍሉ ተብሎ ማለት ነው። ወፊ ሰቢሊላሂ ወብኒ ሰቢል አለላህ ወፊ ሰቢሊላህ በአላህ መንገድ ላይም ለሚሰሩ ለሚተጉ ማለትም ዲንን ለሚኸድሙ ሰዎችና ወብኒ ሰቢል ለመንገደኞች ሙሳፊሮች ለሆኑ ሰዎች ለእነዚህ ሰዎች ዘካቱል ፊጥር ግዴታ ይሆናል ብሎ አላሁ ተዓላ ነግሮናልና ማለት ከነዚህ የግድ ለስምንቱ መሆን የለበትም። አሁን በዘመናችን ባሪያ አይገኝም። ነገር ግን ከስምንቱ ለተገኙት ጎሳዎች ያው አንድ ሰው መስጠቱ ግዴታ ይሆንበታል ማለት ነው።
መርሐባ። አዎ እንግዲህ በጊዜያችን የተለያዩ ፈትዋዎች እየሰማን ነው። ሱብሓነላህ ራሳቸውን ህዝበ ሙስሊሙን እንወክላለን ብለው የሚሉ ሰዎች በሰሞኑ ላይ ምን የሚል መልእክት አየሁ መሰላችሁ? ባንክ ቤት ቆጥቡት፣ ዘካቱል ፊጥር የምታወጡትን ወደ ባንክ አጠራቅሙትና ከዛ የሆነ ነገር እንዲሰራበት ማለት ነው። ሱብሓነላህ እንግዲህ ይሄ አዲስ የሌለ ነገር በቁርአን ላይ ያልመጣልን ሐታ ነቢዩ ዓለይሂ ሰላቱ ወሰላም ማንም አረብ ወቅታችን ያለ ዑለማ እንኳ ፈተዋ ያልሰጠበት ነውና እንደዚህ የሚል ነገር አይቻለሁኝ እና ከዚህ ነገር ልንጠነቀቅ ይገባል። ሐታ መስጂድ እንኳን ልንሰራበት ስሩበት እንኳ አላለንም አይደል አላሁ ተዓላ። ለምንድን ነው በቃ የዛን ቀን ሙሉ ሙስሊሞች ተደስተው ልቦናቸው ተደስቶ እንዲውል ማለት ነው። ወይም ደግሞ እንደ ሌሎች ቢያንስ እንኳ የተወሰነች ነገርን ዒዱን ደስ ብሏቸው የሚፈልጓቸውን ነገራቶች እንዳሟሉበት ነው። አላሁ ተዓላ መጀመሪያ ላይ እንደጠቀስኩትም ለሒክማ ነው ለጥበብ ነው ዘካቱል ፊጥር እኛ ላይ ግዴታ የሆነውና ከነዚህ መሰል ፈተዋዎች ልንጠነቀቅ ይገባል ማለት ነው።
ሱብሃነላህ ብዙ ጊዜ ይሄ አሁን ያልሽውን አይነት አመለካከት የሚያስቡ ሰዎች ምን ብለው በማሰብ ነው የቁርአን አያው ላይ ከተጠቀሱት 8 ግሩፖች መካከል ወፊ ሰቢሊላህ የሚለውን አንቀጽ በሌላም ይተረጉሙታል። ሱብሃነላህ ወፊ ሰቢሊላህ የምትለውን የቁርአን አንቀጽ ማንኛውም ኸይር ስራ ብለው የሚወስዱት ሰዎች አሉ። እዚህ ቦታ ላይ እህቴ ፋይዛ እንደጠቀሰችው ፊ ሰቢሊላህ ማንኛውም ኸይር ስራ አይደለም የተፈለገበት። አኪድ ማንኛውም ኸይር ስራ ከአላህ ዘንድ ተወዳጅ ነው። ግን ዘካ የሚሰጣቸው ሰዎች ተብለው ፊ ሰቢሊላህ የተጠቀሰው ግን ለማንኛውም መልካም ስራ መዋል ይቻላል ሳይሆን እንደጠቀሰችው ለአላህ ብለው የሚዋጉ እነዚያም ሰዎች ደግሞ በመዋጋታቸው ምንም አይነት ደሞዝ የማይሰጣቸው ከኸሊፋው ከሙእሚኖች መሪ ደሞዝ የማይሰጣቸው ሰዎች ናቸው። እና አሁን ያልሽውን ነገር ብዙ ጊዜ አንዳንድ አላዋቂዎች ፊ ሰቢሊላህ የምትለዋን ማንኛውም መልካም ስራ በሚለው ፈስረው ለዓለሁ ሐታ ለትምህርት ቤት መገንቢያ ሁሉ ወይም ደግሞ መድረሳ ዲናዊ ትምህርት የሚካሄድበት ትምህርት ቤቶችን ለመስራት ሊሆን ይችላል፣ መስጂድ ለማሰራት ሊሆን ይችላል፣ የየቲሞች ማደጎ ቤት ሊሆን ይችላል። ብቻ ለብዙ ነገሮች የሚያውሉት አሉ። ሱብሃንአላህ እንዳልሽው ያው ጥንቃቄ ይፈልጋል።
لا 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 بعيد الفطر فرحنا عيدنا وانشرحنا، بعيد الفطر فرحنا عيدنا وانشرحنا.
እንግዲህ ይህንን ካልን ዘካ ሊሰጥ የማይገባቸው ሰዎችን ማውሳታችን ግዴታ ነው። ለካፊር ዘካ አይሰጥም። ካፊር ሲባል ሙርተድም ይቀላቀላል እዚህ ጋር ለምንድን እሱም ያው ወደ እስልምና እስካልተመለሰ ድረስ እስልምናውን ቆርጧል፣ እስልምና ላይ አይደለም እና ያለው። እንደዚሁም ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም እና ለእሳቸው አህል ለሆኑት ወይም ደግሞ አህለል በይት ለሆኑት ዘካቱል ፊጥርም ሆነ ዘካቱል ማለት አይሰጣቸውም ማለት ነው። እንግዲህ እስኪ ኡስታዛዊ ለመቼ ነው የሚሰጠው ወቅቱ?
የዘካተል ፊጥር መስጠት ተወዳጁ ያው ጃኢዙ የሚቻለው መጀመሪያ አካባቢ ነው ማለት ረመዳን ከገባ ጀምሮ ጃኢዝ ነው ይቻላል። ላኪን ተወዳጅ የሚሆነው ከሰላት በፊት መስጠቱ የተወደደ ነው። ምክንያቱም ያው ብዙ ጊዜ የተለያዩ ነገራቶች የሚያስፈልጉን በዒድ ወቅት ነው። መሳኪኖችም በዒድ ወቅት ያው አላማውም ደስተኛ ሆነው እንዲያልፉ ስለሆነ ከሶላት ከመሰጀዱ በፊት መሰጠቱ በጣም የተወደደ ነው። ዋጅቡና ደግሞ ግዴታው እስከ ጉሩቡ ሸምስ ፀሐይ እስከሚገባ ወቅት ያለበት ግዴታው ይሄ ነው ማለት ነው። እና የሐራም የሚሆንበት ወቅትም አለ።
እሱም ከዒድ ካለፈ በኋላ መስጠቱ መስጠት አለበት፣ ያው ግዴታ ነው። ላኪን ከሐራም ጋር፣ ምክንያቱም አንድ ሰው በማይሰጥበት ሰዓት በሁለት ነገር ነው የሚጠየቀው፣ ባለመስጠቱና ወቅቱን በማሳለፉ ማለት ነው። ግን ከሰጠ ወቅቱን በማሳለፉ ብቻ ይሆናል፣ አንዱ ይቀልለታል ማለት ነው።
እንግዲህ ይህንን ካየን ምንድነው የሚሰጠው የሚለውን ነገርም ደግሞ ማየት ግዴታ ይሆንብናል። ምንድነው የሚሰጠው? በነቢያችን ዓለይሂ ሰላቱ ወሰላም ዘመን አንድ ሳዕ ወይም ደግሞ አንድ ቁና በእሳቸው ጊዜ መስፈሪያው ነበረ። በዛ ሀገሩ ላይ አብዛኛውን ሰው ቀለብ አድርጎ ወይም ደግሞ ኮታ አድርጎ ከሚይዘው የእህል ዘር ሊሆን ይችላል። እሱን በኢማም ሻፊዒ መዝሀብ ማለት ነው ኢማም አቡ ሐኒፋ ወደ ገንዘብ ቀይሮ መስጠት ይቻላል ብለው ፈቅደዋል። ነገር ግን እንደ ኢማም ሻፊዒ መዝሀብ አብዛኛውን ሰው እሳቸው ነው የሚከተለው። አብዛኛው እዛ ያለበት ሀገር ላይ ብዙ ሰው ለምሳሌ ጤፍ የሚበላ ከሆነ ጤፍ፣ ወይም ደግሞ ሩዝ የሚበላ ከሆነ ሩዝ፣ ስንዴ የሚበላ ከሆነ ስንዴ፣ ከዛ ሙዕተድል በሆነ እጅ አንድ ሳዕ ማለት 4 ሙድ እህል ማለት ነው። ያንን ለነዚህ ለጠቀስናቸው ሰዎች ምን ያደርጋል ማለት ነው? ዘካውን ያወጣል ማለት ነው። ነገር ግን አሁን አብዛኛው ሰው ሲሰጥ የምናየው ብር ነው፣ ወደ ብር ቀይሮ ነው። ያም የመዝሀቦች መለያየት ወይም ደግሞ አራት መዝሀቦች ለኡማው እዝነት ናቸው እና በኢማም አቡ ሐኒፋ መዝሀብ ከሆነ ወደ ብር ቀይሮ መስጠት ይቻላል ማለት ነው። እንግዲህ ስለ ዘካቱል ፊጥር ይህን ያክል ካልን ዒድ ላይ የሚወደዱ ልናደርጋቸው፣ ልንፈጽማቸው፣ ኢዳችንን ልናደምቅባቸው የሚገቡ ነገራቶች አሉ። እነዛን ነገራቶች እናውሳ። ይህንን ከመጥቀሳችን በፊት ግን እንግዲህ ተመልካቾቻችን በድጋሚ እንኳን ለተከበረው ዒድ ፊጥር በዓል በሰላም አደረሳችሁ። በዓሉ የደስታ፣ የመተዛዘን፣ አንደኛችን ለአንደኛችን የምንተጋገዝበት፣ የሰላም፣ እንደዚሁም ደግሞ መጥፎ ነገር ስቃይ የማንሰማበት ዓመትም እንደዚሁም ደግሞ ጊዜ እንዲሆንልን እንመኛለን። በድጋሚ ዒድ ሙባረክ ብለናል። ከማን ልጀምር? ዒድ ላይ የሚወደዱ ነገራቶች ሰዓት ከአንቺ ልጀምር።
ብስሚላ፣ ኢድ ላይ የሚወደዱ ነገራቶች ሻወር መውሰድ፣ እንደዚሁም አዳዲስ ልብሶችን መልበስና ካለን ነጫጭ ልብሶችን ብንለብስ የተመረጠ ይሆናል። እንደዚሁም በኢድ ቀን ተክቢራ እያልን ወደ መስገጃ ቦታ መሄድና በሄድንበት መንገድ ስንመለስ ደግሞ በሌላ ቦታ ቀይረን መመለስ ይሄ የተወደደ ነው የኢድ ቀን።
ማሻአላህ። አሁን እንግዲህ ሰዓት እንደጠቀሰችው ነጫጭ ልብሶችን፣ ነጭ ልብስ ከሌለን ደግሞ አጥበን ያለንን ልብስ በጣም ቆንጆ ናቸው ብለን የምናስባቸው ልብሶች እንለብሳለን ማለት ነው። ኡስታዛ ነጂ ወደ አንቺ ልምጣና ዒድ ላይ ሌላው ልናደርገው ከሚገባ፣ ከሚበረታታ፣ እንደዚሁም ደግሞ ከሚወደድ ነገር መካከል እስኪ እንጥቀስ።
መርሐባ። ዒድ ላይ ልንፈጽማቸው የሚገቡት እና መርሳት የሌለብን መሳኪኖችን ነው። ብዙ ጊዜ ጾም፣ ሐታ ጾም የመጣውም እኮ ሚስኪኖችንም እንድናስታውስ፣ በልተው የማያድሩ ሰዎች እንዳሉ እነሱን ማስታወስ እንዳለብን ነውና መሳኪኖችን የቲሞችን ማስታወስ ትልቅ የተወደደ የሆነ ነገር ነው ማለት ነው። በተለያዩ በቁርአን አንቀጾችም በሐዲሶችም ተጠቅሰውልናል ሚስኪኖችን መርዳትና ማገዝ እንዳለብን ማለት ነው። አላሁ ሱብሓነሁ ወተዓላ በተከበረው የቁርአን አንቀጹ ምን ይለናል? ፈአመል የቲመ ፈላ ተቅሀር ወአመ ሳኢለ ፈላ ተንሀር ይለናል። እነዚያ የቲሞችን እኮ አትገላምጣቸው፣ ፈአመል የቲመ ፈላ ተቅሀር፣ የቲሞችን አትገላምጣቸው ይለናል አላሁ ሱብሓነሁ ወተዓላ። ወአመ ሳኢለ ፈላ ተንሀር፣ ጠያቂዎቹንም ደግሞ አትመልሳቸው። ዒድ በሚሆን ጊዜ መሳኪኖች፣ ድሃዎች፣ ምስኪኖች ወደ ቤታችን ይመጣሉ፣ ይጠይቁናልና በዛን ጊዜ ፊታችንን ኮስተር አድርገን ልንመልሳቸው ወይም ልናርቃቸው አይገባም። ኢነማ ደስተኛ ሆነን ልናስተናግዳቸው ይገባል። የቲሞችንም ራሳቸውን ዳብሰንና ብቸኛ እንዳልሆኑ፣ ሙስሊም ማለት ወንድማማቾች እንደሆነና አንዱ ለአንዱ እርስ በራሳችን አንድ እንደሆንን ልናሳያቸው ይገባል። አባታቸው ስለሞተ ምንም ጎደሎ እንደሌለባቸው፣ ለሌላ አባት ሙስሊም የሆነ አባት እንዳላቸው ልናሳያቸውና ልንደግፋቸው ይገባል ማለት ነው። አላሁ ሱብሓነሁ ወተዓላ እንደነገረን። እንደዚሁም عن سهل بن سعيد رضي الله عنه قال፣ ከሰህል ኢብኑ ሰዒድ እንደዚህ ይሉናል። قال رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። أنا وكافل اليتيم في الجنة هكذا፣ እኔና ሚስኪኖችን የሚረዳ እኮ በጀነት هكذا፣ ጣታቸውን አመላክተው ልክ እንደዚህ ነን፣ አንድ ነን ማለት ነው። ሱብሓነላህ። ሚስኪኖችን የምንረዳ ከሆነ ከረሱል ዓለይሂ ሰላቱ ወሰላም ጋር አንድ እንሆናለን። ስንቶች ነን የምንመኘው የረሱል ዓለይሂ ሰላቱ ወሰላም ጎረቤት ለመሆን? ሐታ ጀነት ለመግባት ስንቶቻችንን የምንመኘው? ስለዚህ አንድ ሰው ጀነት ከሚገቡበት አንዱ መንገድ ምንድነው? ምስኪኖችን መርዳት፣ የቲሞችን መርዳት። ይሄ ጀነት ከሚያስገባን የሆነ ነገር ነው። በተለይ በዒድ ወቅት በጣም የተወደደ ነው የሚሆነው። ለምን? ዒድ ማለት መደሰቻችን ስለሆነ፣ ከቀናቶች ሁሉ የተለየ ቀንም ስለሆነ ሁሉም ተደስቶ እንዲሆን ምስኪኖችን በመርዳት እናሳልፈዋለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ለይሰ ልሚስኪኑ አለዚ ተሩድሁ ተምረቱ ወተምረተን፣ ሚስኪን ብሎ ማለት አንድ ቴምር ወይም ሁለት የቴምር ፍሬዎች የሚመልሱት አይደለም። ወለሉቅመቱ ወሉቅመተን፣ እንደዚሁም አንድ ጉርሻ ወይም ሁለት ጉርሻ የሚመልሰው የሆነ፣ ያኔ ቤታችን መጥቶ አስተናግደ ነው የሚመለስ የሆነ አይደለም አሉ። ኢነመል ሚስኪኑ አለዚ የተዓፈፍ፣ ሚስኪን ማለት እቤቱ ችግሩን ችሎ ቤቱ የሚቀመጥ፣ በራሱ ላይ ምን ያለው ተወኩል ያለው፣ በአላሁ ስብሓነሁ ወተዓላ ተወኩል አድርጎ እሱ ነው ምስኪን ማለት። ስለዚህ ማየት ያለብን ወደ ቤታችን የሚመጡትን ብቻ ሳይሆን ኢነማ እቤታቸው ስንት ችግራቸውን ችለው ነውራቸው እንዳይታወቅባቸው ደብቀው፣ ላኪን ያንን ነገር ነውራቸውን ግልጽ ሳናደርግ ሂደን እነሱን በማስደሰት surprise ማድረግ ይሄ በጣም ኸይር ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሚስኪን ማለት እነዛ ናቸው ስላሉን ማለት ነው።
ሱብሃነላህ። እንደው እንደዚህ ስትይኝ ነውራቸውን ሳናወጣ ምናምን ነገር ስትይኝ ምን ትዝ አለኝ? አኪድ ድህነት ወይም ደግሞ ገንዘብ ማጣት ነውር ሆኖ አይደለም። ይሄ አላሁ ተዓላ እኮ ዱንያን ለሚወደውም ለማይወደውም ይሰጣል አይደለም? ኢማንን ግን የሚሰጠው ለሚወደው ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩ እነዚህ ሰዎች ሙስሊሞች ናቸው። ኢማንን ትልቁን ሀብት የዱንያ ሀብትን የአኼራ ነጃ መውጫ የሆነውን ኢማንን ሰጥቷቸዋል። ይሄ የዱንያ ጉዳይ አንድ ሰው ሲወለድ ራቁቱን ነው የተወለደው፣ ሁላችንም እኩል ነን። ነገር ግን የርዝቅ ጉዳይ የአላህ ሱብሓነሁ ወተዓላ ውሳኔ ሆኖ አንዱን ሀብታም አንዱን ድሃ አድርጎ አላህ ፈጥሯልና ነውር ሆኖ አይደለም። ግን አንዳንድ ሰዎች ሱብሓነላህ ታዩ ከሆነ social media ላይ ሰዎችን ሙሉ ይደረድሯቸዋል። የሚሰጧትን ዘይት፣ የሚሰጧትን ስኳርና የሚሰጧትን ዱቄት ፎቶ ያነሷቸዋል ሰዎችን። ከዛ ሱብሓነላህ በዚህ ሳምንት ራሱ በረመዳን 20ዎች ውስጥ ያየሁት ሰዎቹ በጣም ተሸማቀው ፊታቸውን ደፍተው ፊታቸውን ሸፍነው ራሳቸውን ይዘው አንገታቸውን ደፍተው መሬት መሬት እያዩ ፎቶ እያነሱ ይለቋቸዋል ማለት ነው። እና ሱብሓነላህ ይሄ ምን አይነት እንትን ነው? ሪያ ወይም ደግሞ ሰው እንዳይላቸው ማለት ነው። ካሜራና ሰደቃ ምን አይገናኙ? እነዚህ ሰዎች ለሰዎቹ አስበውላቸው ከሆነ የሰጧቸው ለምን ሰዎቹ እስከሚሸማቀቁ ድረስ ከመስጠታቸው በላይ እኮ አሸማቀቃቸው ሰዎች አይደለም፣ አልተደሰቱም። እንዴት እሱ ሰው ፊት አወጣብኝ። ልክ እንዳልሽው ምናልባት ያ ድህነታቸው የነሱ እንትን ነውር መስሎ ሊታያቸው ይችላል። አኪድ ነውር አይደለም፣ ግን እነዛ ሰዎች ነውራቸውን እንደውም እያወጡባቸው ነው ማለት ነው። ነውር ብለው የሚያስቡት ከሆነ ይሄ ድህነትና ሰደቃን ስንሰጥ ሱብሓነላህ ቀኝ እጁ ነቢዩ ዓለይሂ ሰላቱ ወሰላም እኮ የውመል ቂያማ የአርሽ ጥላ እንጂ ሌላ ጥላ በሌለበት ጊዜ ሰባት ሰዎች በአርሽ ጥላ ስር ይውላሉ አሉ። ከዛ መካከል አንዱ ማነው? ቀኝ እጁ ሲሰጥ ግራ እጁ የማያይ አይደለም፣ ማለትም ሰጠ ብሎ የማይመጻደቅ፣ ለሰዎች ለከሌ እንደዚህ አድርጌ እልሃለሁ ብሎ የማይል የማያወሳ ትክክለኛ ሰደቃ ወይም ደግሞ አላህ ዘንድ ትክክለኛ አጅርን የሚያስገኘው ሰደቃ ይሄ ነው። ሌላ ብለን ከሆነ ለምንድን በድብቅ ያንን የምንረዳቸውን ነገር በድብቅ ማንም ጎረቤታቸው እንኳን ሳይሰማ በራቸውን ቆርቁረን ለምንድን ሄደን አንሰጣቸውም? ሰይድና ዑመር አሚሩል ሙእሚኒን ናቸው። ታላቅ የሙስሊሞች መሪ ናቸው። እንግዲህ ሁላችንም እናውቃቸዋለን። ሱብሓነላህ እሳቸው በጨለማ ነበር፣ ሌሊት ነበረ እርዳታ አንዲት ባልቴት ነበረች የሚረዷት ማለት ነው። ሁሉ ጊዜ እየሄዱ ቤት ውስጥ የሚሰሩላት እንደዚሁም ደግሞ ያላቸውን ነገር ይዘውላት የሚሄዱ በቀን ሳይሆን በጨለማ ነበረ። እንግዲህ ልንከተለው የሚገባ ልንይዘው የሚገባ የእነሱን ፈለግ ነው ማለት ነው። ዛሬ ላይ ተሰጠ ከተባለ ለካሜራ፣ ተሰጠ ከተባለ ፌስቡክ ላይ ለመፖሰት ወይም ደግሞ ዩቲዩብ ላይ ሰዎችን ለማሳወቅ ለምንድን ምናልባትም እንኳን ያንን እርዳታ አሁን አንዳንድ ሰዎች እንደሚሰሩት ከሰዎች ለምሳሌ አህሉ ኸይሮችን ወይም ደግሞ አብዛኛው ጊዜ አረብ ሀገር ላይ ያሉ እህቶች ከነሱ ብር ተሰብስቦ ለሚስኪኖች እናስፈጥር ወይም ደግሞ ሰደቃ እንስጥ ተብሎ ሊሰጥ ይችላል። እነዛ ሰዎች በዚህ መልካም ስራችን ወይም ደግሞ ይህንን ነገር ገንዘባቸውን ጥቅም ላይ ፍሬ ላይ እንዳዋል ነው ለማሳየት ከፈለግን ለምን በውስጥ ይኸው ሰደቃችሁን አድርሰንላችኋል ብለን ለምን contact አድርገናቸው በውስጥ ለምን አንልክላቸው? ቢያንስ እንኳን ያንን ገንዘብ የረዱን ሰዎች እንዳውቁልን ከፈለግን ወይም ደግሞ ልባቸው እንዲረጋጋ ገንዘቤ በቃ ጥቅም ላይ ውሏል ወይም ደግሞ ደርሶልኛል ሰደቃዬ ብለው እንዳስቡ የምንፈልግ ከሆነ በውስጥ ሰዎችንም ሳናሳቅቅ ለሰዎችም ደግሞ ቀስ ብለን አስረድተን በድብቅ በቤታቸው ሂደን ብንሰጥ እጅግ በጣም የተሻለ ነው። እኔ በዚህ ትልቅ ልምድ ማንኛውም ሰው ይወስዳል ብዬ ማስበው የኢትዮጵያ እስላማዊ አስተምህሮት ማህበር አለ የሚሰራው ስራ። ሁልጊዜ ረመዳን በመጣ ቁጥር ወይም ደግሞ ዒድ በመጣ ቁጥር ወይም ደግሞ የሆነ የራሱ እንትን አለው፣ የራሱ schedule አለው። በዛ schedule ምን ያደርጋል? ምስኪኖችን፣ አቅመ ደካሞችን፣ ቤታቸው ተደብቀው ችግራቸውን ለሰው የማያወጡ ሰዎችን ያግዛል፣ በተለያዩ material ኦች ማለት ነው። እንደዛ በሚያግዝ ሰዓት ግን ምንድን ነው የሚያደርገው? መኪና ኮንትራት ይዞ ቀጥታ ከሰዎቹ ቤት ነው የሚሄደው። ከሰዎቹ ቤት ሂዶ ቆርቁሮ ማንም ሰው ጎረቤት እንኳን ሳይሰማ ነው ይሄ ሀዲያ ነው ለእናንተ ብሎ የሚሰጣቸው። ተሰብሰቡ የለበትም፣ ካሜራ ተነሱ የለበትም፣ ፎቶ ተነሱ የለበትም ማለት ነው። ሐታ በብር የሚረዳቸው በጣም ብዙ ሰዎች እንዳሉ አውቃለሁ። ይሄ ግን የሚያውቀው በውስጥ ውስጥ ላይ ያለ ሰው፣ ያው እኔ ይሄንን ነገር ላውቅ የቻልኩት ሼክም ስላሉ እሳቸው ሲሰሩ ሳይ ነው። ሐታ ለእኔ ራሱ የማይነግሩብኝ ሰዓት አለ ሼክ ማለት ነው። እና እንደዚህ አይነት አሰራሮች አሉ። ቢያንስ ይህንን ልምዳችንን ማዳበር ይገባልና ምስኪኖችን ስንሰጣቸው በግልጽ እዩልኝ ብለን መሆን የለበትም ማለት ነው። ኢኽላሳችንን እንዳያጠፋብን። ሌላው ዋናውና ትልቁ ነገር ማስታወስ የምፈልገው አብዛኞቻችን ቤታችን ምስኪን ከመጣ የኢድ ቀን ብዙ ጊዜ ይመጣል። በጣም ብዙ ይሄ የሚያጋጥመን ነው። ቤት ያለን በተለይ ደግሞ ማለት ነው። እንደዚሁም መንገድ ዳር ላይ ከሆነ ትራፊ የምንሰጣቸው ነገር አለ። ሱብሓነላህ፣ በጣም ብዙ ሀብታሞችን ሰብስበን፣ ብዙ ዘመድ አዝማዶቻችን ሰብስበን ከዛ የተረፈው ምግብ ስፍራ ላይ ምናምን ለቃቅመን ያለውን ምግብ በፔስታል አድርገን ሊሆን ይችላል። ሐታ ልብስ ቆሽሽ ብሎ እንኳን የመጣ ሰው፣ አእምሮ ጤነኛ ያልሆነ ሰው እንኳን ቢሆንም እንኳን ትራፊ ያንጽጡት ያንን ትራፊ ብለን የምናደርገው ነገር አለ። ነገር ግን ይህን ከማድረግ መታቀብ አለብን። አኪድ ትራፊ ይደፋ ማለት አይደለም። ትራፊያችን እንደውም እኛ ራሳችን በረካ አለው። እነዛ ሰዎች አኪድ አይጎዳቸውም። ከበረካው ነው እንደውም እየበሉ ያሉት፣ ግን ልባቸው ይሰበራል። ለምንድን እንዴት ትራፊ ሰጡኝ ሊሉ ይችላሉ። ልባቸው እንዳይሰበር ካለን ነገር እኛ ራሳችንን ልንበላ ካስቀመጥነው ነገር ሰጥተን የተረፈውን ነገር እኛ ከምንደፋው ደግሞ አሙቀን ወይም ደግሞ የሆነ ነገር አድርገን ብንበላ እጅግ በጣም የተወደደና ሰደቃችንንም ካሚል ያደርግልናል፣ ሙሉ ያደርግልናል ማለት ነው። እንደ ወሬ እንዳላበዛ ኡስታዛዬ፣ ሌላ ዒድ ላይ ብንሰራው እጅግ መልካም የሆነ ነገር።
لا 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 بعيد الفطر فرحنا، عيدنا وانشرحنا، بعيد الفطر فرحنا، عيدنا وانشرحنا.
እንግዲህ ዒድ ላይ ማንኛውም እንደተለመደው በሌሎች ቀናቶችን መልካም ስራዎችን ማብዛት እንደሚወደደው ሁሉ ይበልጥ ከአላህ ዘንድ ተወዳጅ በሚባሉ ቀናቶች፣ ከነዛ መካከል እንግዲህ የሁለት ዒድ ቀናቶች ዒድ አልፊጥር እና ዒድ አልአድሓ፣ በእነዚህም ይበልጥ መልካም ስራዎችን ማብዛት በጣም ተወዳጅ የሆነ ነገር ነው። ግን እነዚህን ተወዳጅ ነገራቶች ስጠቅስ ላስቀድመው የምፈልገው ነገር ወላጆችን ማስደሰት። ሱብሓነላህ፣ እንደምናውቀው የሁለት ወላጆች ሐቃቸው በጣም ከበድ ያለ ነው። አላሁ ተዓላም እሱን እንድንገዛው ከጠቀሰ በኋላ አስከትሎ የጠቀሰው ነገር ቢኖር ይህ የወላጆችን ሐቅ ወይም ደግሞ ወላጆችን ማስደሰት፣ ለነሱ መልካምን ነገር መዋል የሚለውን ነገር ነው። እና አላሁ ተዓላም በቁርአን እንደነገረን ወወሰይና ልኢንሳነ ቢዋሊደይህ ሑስና ብሎ እንዳለን ሰዎችን አላሁ ተዓላ ለሁለት ወላጆቻችን መልካምን ነገር እንድንውልላቸው ይሄ እኛ ላይ ግዴታ ያደረገብን የሆነ ነገር ነው። መልካምን ንግግር በመናገር ሊሆን ይችላል። ጥሩ የሆነ ሙዓመላ፣ ለስለስ ያሉ ቃላቶችን በመጠቀም ጥሩ የሆነ ሙዓመላ በማድረግ ሊሆን ይችላል። ሐታ የዒድ ቀን አብረውን ባይኖሩ ለራሱ፣ በሀያት ከኛ ጋር አብረውን የሌሉ ቢሆኑ ለራሱ ለነሱ መልካምን ነገር ከመዋል መቆጠብ የለብንም። እንዴት ነው ይህን ነገር ልናደርግ የምንችለው? አንድ ከበኑ ሰለማ ጎሳ አንድ ሰው ወደ ረሱሉ ዓለይሂ ሰላቱ ወሰላም መጣና ምን አላቸው? ያ ረሱላላህ፣ እኔ ሁለቱ ወላጆቼ ከሞቱ በኋላ መልካምን ነገር ላደርግላቸው እችላለሁ ወይ ብሎ ጠየቃቸው። ረሱልም ዓለይሂ ሰላቱ ወሰላም ምንድነው ያሉት? ነዓም፣ አዎ ትችላለህ። በእነሱ ላይ ሰለዋት በማውረድ ሊሆን ይችላል፣ ለእነሱ ኢስቲግፋር በማድረግ ሊሆን ይችላል። እንደዚሁም ደግሞ ቃል አስገብተው የነበረው ነገር ከመሞታቸው በፊት ይህ ነገር ይፈጸምልኝ ብለው ያሉት ነገር ካለ እነዚያን ነገራቶች በመፈጸም ሊሆን ይችላል። ጓደኞቻቸውን በመጠየቅ፣ ጓደኞቻቸውን ለምሳሌ አባቴ ለምሳሌ የሚያከብረው የሆነው ጓደኛ ካለው ያንን ጓደኛውን ማክበር፣ አባቴ የሚወደውን የሆነ ሰው እናቴም እንደዛው የምትወደው የሆነውን ሰው ማክበር፣ ይህ ለራሱ ሐታ ከሞቱ በኋላ ምን እነሱን ቢር ከማድረግ ይቆጠራል አሉ። ሱብሃነላህ። እና እንደዚሁም ጓደኞቻቸውን በማክበር ሊሆን ይችላል።
አባት ከመሞቱ በፊት ጓደኛ ካለው ያንን ጓደኛውን አባት ከሞተ በኋላ ወይም እናት ልትሆን ትችላለች ከሞተች በኋላ ጓደኞቻቸውን በማክበር ሊሆን ይችላል። እንደዚሁም ደግሞ በዚያ ሰው ወይም ደግሞ በአባታችን ምክንያት እንጂ ሊቀጠል የማይችል የሆነ ዝምድና ሊኖር ይችላል። ወይም በእናታችን ቢሆን እንጂ ሊቀጠል የማይችል የሆነ ዝምድና ሊኖር ይችላል። ያንን ደግሞ በይበልጥ አኪድ ዝምድናን መቀጠል ወደሚለው ከገባን ማንኛውም ሰው ላይ ዝምድናን መቀጠል ግዴታ ነው። ነገር ግን በአባቴ በኩል ብቻ ያ ዝምድና የሚቀጠል ከነበረ፣ እሱ በሀያት እያለ እሱ ብቻ ከነበረ ያንን ዝምድና በመቀጠል የሚጠብቀው፣ እሱ ከሞተ በኋላ ያንን ዝምድና የምቀጥል ከሆነ፣ በሱ መንገድ የሚቀጠለውን ዝምድና፣ በእናቴ መንገድ ሊቀጠል የሚችለውን የሆነን ዝምድና መቀጠል ከሆነ፣ ይህም እንደዛው ወላጆች ከሞቱ በኋላ ወደ አኺራ ከሄዱ በኋላ ለነሱ ቢር ማድረግ ወይም ደግሞ መልካምን ስራ መስራት ለነሱ መልካም መዋል ከሚለው ውስጥ ይገባል አሉ። ሱብሃንአላህ። እናም እንግዲህ የዒድ ቀን በተለይ በሀያት እናት አባቶቻችን በሀያት አብረውን ያሉ የዒድን ቀን ይህንን የደስታ ቀናችንን አብረውን ሊያሳልፉ
አላህ የፈቀደልን
አላህ የወፈቀን ሰዎች ምን ልናደርግ ይገባል ማለት ነው? ወላጆቻችንን በምን መልኩ እናስደስታቸው? ለዓለሁ ያ የምናስደስታቸው ነገር ምን ሊሆን ይችላል? አንዳንድ ጊዜ እኮ ወላጆች የሚያስደስታቸው ነገር ሆኖ በልጃቸው የሚኮሩ ወላጆች፣ ለምሳሌ ልጄ እንደዚህ እንደዚህ ብታደርግልኝ እኮ እደሰታለሁ ብለው ጠይቀው ብናደርግላቸው የሚደሰቱበት የሆነ ነገር አለ። ሱብሃንአላህ። ግን እዛ ላይ ብቻ ትኩረት ማድረግ የለብንም። ሳይጠይቁን ወይም አድርጊልኝ ብለው ጠይቀው ሳይሆን ሳይጠይቁ ብናደርግላቸው የሚያስደስታቸው የሆነ ነገር ምንድን ነው? ሱብሃንአላህ። ይህንንም ነገር እንደዚያው በዒድ ቀን በተለይ ብናደርገው፣ በማንኛውም ቀን ብናደርገው ትልቅ የሆነ አጅርን የሚያስገኝ ከመሆኑ ጋር የዒድ ቀን ሲሆን ደግሞ ሚንባቢል አውላ ይበልጥ ተወዳጅ የሆነ ነገር ነው ማለት ነው። በተቻለን አቅም በሀያት ያሉ ወላጆቻችንን እናስደስታቸው። እነሱን በመታዘዝ ሊሆን ይችላል። ረሱሉ ዓለይሂ ሰላቱ ወሰላም ሐታ እናታቸው አሚና ረዲየላሁ ዐንሃ ከሞተች በኋላ ወደ መዲና ሲያልፉ፣ በቀብሯ ጋር ሲያልፉ ምንድነው ያደረጉት? ሱብሃነላህ። አሽረፉል ኸልቅ ናቸው እንግዲህ ሰይዳችን ዓለይሂ ሰላቱ ወሰላም፣ ከዓለም ሁሉ የተላቁት የሆኑ ነብይ ናቸው ዓለይሂ ሰላቱ ወሰላም። ሐታ በቀብራቸው በቀብሯ በእናታቸው ቀብር አጠገብ ሲያልፉ እንኳን ዝም ብለው አላለፉም ነበር። ሱብሃነላህ። ዛሬ ላይ ስንቶቻችን ነን እናት አባቶቻችን ከመሬት በታች ሆነው ከሶላት በኋላ እንኳን ፋቲሓን ለመቅራት እንደ ተራራ ከብዶ የሚታየን ሰዎች? ሱብሃነላህ። እና ረሱሉ ዓለይሂ ሰላቱ ወሰላም በቀብራቸው በእናታቸው ቀብር አጠገብ ሲያልፉ ምንድን ነበር ያደረጉት? ዝም ብለው አላለፉም። ወርደው ወደ እናታቸው ቀብር ተጠግተው ሰሓበቶች እስከሚያለቅሱ ድረስ ነበር ያለቀሱት። ሱብሃነላህ። እንግዲህ ዝም ብለው እንደ ማንኛውም ሰው ዝም ብለው ቀብር ላይ ሄደው አያለቅሱም። አሽረፉል ኸልቅ የሆኑት ዓለይሂ ሰላቱ ወሰላም ለእናታቸው ዱዓ በማድረግ ሊሆን ይችላል። ብቻ ሐታ በቀብራቸው እንኳን ሲያልፉ ዝም ብለው አላለፉም። እና ወላጆችን ማስደሰት፣ ለወላጆች መልካምን ነገር መዋል በተለይ የዒድ ቀን ትኩረት ልናደርግበትና ሊሰመርበት የሆነ ጉዳይ
ነው። ባረከላሁ ፊክ፣ ትልቅ ነገር ነው ያወሳሽው። እንደው እዚህ ላይ መጨመር የምፈልገው ነገር ልክ አሁን አንቺ እንዳልሽው ከሶላቶች በኋላ ላይ ፋቲሓ መቅራት ለነሱ ዱዓ ማድረግም እንዳለ ሆኖ፣ እንደውም እዚህ ጋር ምን አስታወስኩ መሰለሽ አንቺ ከጠቀስሽው ላይ ብዙ ጊዜ ማለት ነው እናትና አባቶቻችን ካለፉ በኋላ ከሶላት በኋላ ፋቲሓ መቅራት ወይም ደግሞ ዱዓ ማድረጉ እንዳለ ሆኖ ማለት ነው ዒድ ላይ ብዙ ሰው ይሰበሰባል አይደለም? እንደዚህም ደግሞ ወደ ቤታችን የምንጠራቸው በተለምዶ ጥሩ ጥሩ የሚባሉ እከሌ ሼክን ብጠራቸው ወይም ደግሞ እከሌ ኡስታዝን ባመጣ ወይም ደግሞ የእንትና መድረሳ ተማሪዎችን አብሬ አምጥቼ ባስደስታቸው ተብሎ ብዙ ጊዜ የሚሰራው ኢትዮጵያ ውስጥ እንደዛ ነውና ከታላላቅ ሰዎች ጋር በጠራንበት ሰዓት ሰደቃ ብለን እንነየው። ዝም ብለን ከምናበላ ይልቅ ወይም ደግሞ ከተበላ በኋላ እኮ ያ ነገር ደስ በማይል ሁኔታ ነው አይደለም የሚወገደው ወይም ደግሞ የሚወጣው፣ አንድ ቀን እንኳ አብሮን አይውልም ወይም ደግሞ አይዘወትርም። እና ሰደቃ ለእናቴ ወይም ደግሞ ለአባቴ ሰደቃ ይሆንልን ብለን ነይተን ከስራው ጀምረን እያደረገን ሰርተንበት ሰዎችም ሲበሉ የኛን እያለን ለሰደቃ ነው ለእናትና ለአባቶቻችን በዛ ኸይር ነገር ያ ኸይር ስራ መልካም ስራ ይሄድላቸዋል ማለት ነው። ከዚህ በተጨማሪ በልተው ካለቀ በኋላ ወደ ተለምዷዊ ወግ ነው የምንሄደው ወይም ደግሞ normally ዝም ብለን ምንም የማያስፈልጉ ነገራቶችን እንጫወታለን። ሐታ የድን እውቀትን ራሱ አንተዋወስም። እዛ አጋጣሚ ላይ ግን በልተው ከጨረሱ በኋላ ለእናቴ ወይም ደግሞ ለአባቴ ወይም ለዘመዶቻችን ሊሆን ይችላል ፋቲሓ እንቅራላቸው ብለን ፋቲሓ ብናስቀራላቸው ምናልባትም ከዛ መካከል እኮ ሳሊሕ የሆነ ከአላህ ዘንድ ትልቅ ቦታ ያለው ሰው ሊኖር ይችላል። እና በዛ ምክንያት ቤተሰቦቻችን ትልቅ ረሕመት እያገኙ ይሆናሉ ማለት ነው። ስለዚህ በዒድ ቀንም ሳይሆን በሁሉም ጊዜ ልናደርገው ይገባል። ዒድ ላይ ሲሆን ደግሞ የበለጠ መልካም ነገር ልንሰራ ይገባል ማለት ነው። ቀረ የምትሉት ነገር አለ? ብዙ ነገራቶች አሉ። አኪድ ያው ስለዚህ ምንድን ነው
ስለዚህ ቀጥሎ ያው ማለት ከቤተሰብ ጋር አብሮ የሚያያዝ ጉዳይ ነው። እሺ ያው ቢስሚላህ ኡስታዝ ሂንዲያ እንዳለችው ያው በዒድ ቀን ከሚወደዱ ነገራቶች መካከል ቤተሰብን ወይም ዘመድን መዘየር ነው። ብዙ ትሩፋቶችም ጥቅሞችም አሉት። እኛ በመዘየራችን አንድ ራሳችን እንደሰታለን። አላህ በእኛ ላይ ግዴታ ያደረገብን ነገር ዋጅብን እየፈጸምን ነው። ማዕዛሊክ ደግሞ ደስታም satisfaction የሚባል ነገርም አለና አብዱላህ ብን መስዑድ ረዲየላሁ አንሁ ረሱል ዓለይሂ ሰላቱ ወሰላምን ጠየቋቸው። ከስራዎች ሁሉ በላጩ ምንድን ነው አሏቸው። ምን አሉ? الصلاة على وقتها ነው ያሉት። ሶላትን አወለለ ወቅት ላይ መስገድ አሉ። ከዛ አስቀጥሎ ምንድን ነው ሲሏቸው بر الوالدين እናትና አባትን ማስደሰት። ከዛስ الجهاد في سبيل الله አሉ። እንግዲህ ከዚህ ሀዲስ የምንረዳው እንግዲህ ቤተሰብን አላሁ ስብሓነ ወተዓላ ከሱ ማለት ከአላህ ጋር ያው ሐቅ ሲባል ሁለት አይነት ሐቅ ነው። ከሰው ልጅ ጋር ያለ ሐቅ አለ፣ ከአላሁ ተዓላ ጋር ሐቅ አለ። እና ከአላሁ ስብሓነ ወተዓላ ጋር የሚያያዝ ሐቅ ላይ መጀመሪያ አላህ ግዴታ ያደረገው ምንድነው? ከተውሂድ በኋላ ሶላትን ነው። ከሰዎች ጋር ደግሞ ሙዓመላ ይኖራል፣ ማህበራዊ ጉዳይ ይኖራል። ከዛ ላይ ደግሞ ግዴታ ያደረገው ምንድነው? አላሁ ተዓላ የወላጅን ሐቅ ነው ያስቀደመው። ከዛ ከመስዋዕትነት ሁሉ ደግሞ ጂሃድ በአላሁ ተዓላ መንገድ መስዋዕት መሆንን አስከትሏል። ስለዚህ ቤተሰብን ቢሩል ዋሊደይን ቤተሰብን ማስደሰት ይህን ያክል ፈዲላ እንዳለው ይህን ያክል ጥቅም ከስራዎች ሁሉ በላጭ እንግዲህ ከሶላት ቀጥሎ ረሱል ዓለይሂ ሰላቱ ወሰላም መግለጻቸው ትልቅ ደረጃ መኖሩን ያመለክታል። ሌላኛው ደግሞ አቡ ሁረይራ የዘገቡት ሀዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈሁ አሉ። በአላህና በመጨረሻው ቀን የሚያምን ሰው እንግዳውን ያክብራል። እንግዲህ አንድ ሰው ቤተሰቦቹ ሊዘይር ሊሄድ ይችላል፣ ወይም ደግሞ ዘመዶቹ ሊዘይር ሊሄድ ይችላል። እና ተቀባዩ ለራሱ ምን መሆን አለበት? ያ የመጣውን ልጅም ሊሆን ይችላል ወይም ዘመድ ሊሆን ይችላል፣ እንግዳውን ማክበር አለበት አሉ። ከዛም ቀጥለው ምን አሉ? በአላህና በመጨረሻው ቀን ያመነ ሰው ፈልየሲል ረሂም አይደል ዝምድናን ይቀጥላሉ። እንደገና መጨረሻ ሀዲሳቸው ላይ ምን አሉ? በአላህና በመልእክተኛው ያመነ ሰው ፈልየቁል ኸይረን አው ሊየስሙት አሉ። መልካምን ይናገር አለበለዚያ ደግሞ ካልሆነ ዝም ይበል ብለው ተናግረዋል። ስለዚህ እንግዳን ማክበር፣ ዝምድናን መቀጠል በአላህና በመልእክተኛ በመጨረሻው ቀን የማመን ምልክት ነው። እንግዲህ ትሩፋቱን ነው የሚያመለክተን። ሌላ ብዙ ሀዲሶች አሉ። ነቢያችን ዓለይሂ ሰላቱ ወሰላም ስለ ዝምድና የተናገሩት ሀዲስ አለ። ዝምድና አንድ ሰሃባ ረሱል ዘንድ መጣና እኔ እኮ ዘመዶች አሉኝ፣ እኔ ስቀጥላቸው እነሱ ይቆርጡኛል፣ እኔ ለእነሱ መልካም ነገር ስውልላቸው በክፉ ይመልሱኛል፣ ነገር ግን ይሄ መሆኑ ግን እታገሳቸዋለሁ አላቸው ረሱልን። ከዛ ምን አሉት ነቢያችን ዓለይሂ ሰላቱ ወሰላም፣ እንዳልከው ከሆነ አንተ እየቀጠልካቸው የሚቆርጡህ፣ ጥሩ የዋልክላቸው መጥፎ ነገር የሚያደርጉብህ ከሆነ ለነሱ ረመጥን እያጎረስካቸው ነው አሉት። ያ ማለት እንግዲህ የነሱ ወንጀል ከባድ መሆኑን ነው የሚያመለክተው። ከዛ ምን አሉ ረሱል ዓለይሂ ሰላቱ ወሰላም፣ አንተ ዘንድ እኮ ይሄ መልካም ስራ ከአላህ የሆነ ረዳት፣ ያው አላህ ይረዳሃል፣ አላህ ያግዝሃል፣ በዚህ ነገር ላይ ጠንክርበት ብለው ተናግረዋል። በሌላም ሀዲስ የተናገሩት ንግግር አለ። ዝምድናን የሚቀጥል ማለት እኮ ውለታን የሚመልስ ሰው አይደለም፣ ይልቁንም ሲቆረጥ የሚቀጥል ነው ብለው ረሱል ስለ ዝምድና ብዙ ሀዲሶችን ተናግረዋል። ሌላ ሀዲስ ደግሞ አባስ ረዲየላሁ አንሁ ባስተላለፉት ሀዲስ ምናሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ሪዝቁ እንዲሰፋለት እድሜው በረካ እንዲሆንለት ወይም እድሜው እንዲረዝም የሚፈልግ ሰው ፈልየሲል ረሒም ብለዋል። ዝምድናን ይቀጥል ብለዋል። ሌላም ሀዲስ አለ። አንድ ሶሐባ ነቢያችንን መጥቶ ጠየቃቸው፣ ጀነት የሚያስገባኝ ከጀሃነም እሳት ደግሞ የሚጠብቀኝ የሆነ መልካም ስራ አመላክቱኝ ብሎ ረሱል ዘንድ መጣና ረሱል ዓለይሂ ሰላቱ ወሰላም ያው ዝምድናን እንዲቀጥል ቤተሰቦችን እንዲያስደስት ቢሩል ዋሊደይን እንዲያደርግ ነው ያዘዙትና ይህን ያክል ፈዲላ ይህን ያክል ትሩፋት አለውና እንግዲህ አላህ ያው ከሚጠቀሙት ሰዎች አላህ ያድርገን።
እዚህ ጋር እንደው እንግዲህ ከሌላው ጊዜቶች አሁን ብዙዎቻችን በዱንያ ስራ ተወጥረናል፣ በትምህርት ሊሆን ይችላል፣ በተለያዩ ነገሮች እና ዒድ እንደ ትልቅ መዘያየሪያም ነው። ነገር ግን ዝም ብለን መሄድ ስላለብን ብቻ ባንሄድ መልካም ነው ብዬ አስባለሁ። እንደኔ ንያ ብናደርግበት ሊላሂ ተዓላ አላሁ ተዓላ ግዴታ ያደረገብኝን ዝምድና ልቀጥል፣ እንደዚህም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙኝንም ትዕዛዝ ልሞላ፣ እንደዚህም ደግሞ እኔም አጅር ላገኝበት እነሱ ላስደስት ብለን ብንሄድ በአንድ ድንጋይ ሁለት ወፍ ማለት ነው። ብዙ ጊዜ እንዘነጋዋለን፣ እንረሳዋለን። ግን ሁል ጊዜ በእንትን ላይ እንኳ ዓደተን እንኳ በምንሰራቸው ስራዎች ላይ መልካም ንያ ማድረግ፣ النية تغير العادة إلى العبادة አይደል ያሉት? ንያ መልካም ተለምዳዊ ነገሮችን ወደ ዒባዳ ትቀይራለች ብለዋል አይደል ዑለማዎች። ተለምዳዊ ነገሮችን እንኳን ስንሰራ ሊላሂ ተዓላ ብንል እጅግ በጣም አጅር ያስገኘናል ማለት ነው። እና የማስታውሰው ነገር አንድ ጊዜ፣ እንደውም አንድ ጊዜ ሳይሆን ግቢ ላይ ሁል ጊዜም ከ class ወጥተሽ ወደ መድረሳ ነው የምትሄጂው ወይ ደግሞ ወደ መስጂድ ነው የምትወጪው። እና የምትሄጂው እና ሳዲ ካስታወሽ ያው እንተዋወሳለን አንድኛችን ስንረሳ አንድኛችን፣ እና ልክ ከ dorm በር ላይ ስንወጣ ሊላሂ ተዓላ ብለሻል እንዳትረሽ እንዳትረሽ እንባባላለን። እና ቤት ላይ ስትመጪ ወደ ገበያም ስንሄድ፣ ወደ የሆነ ታክሲ ውስጥም ስንገባ ወይም ወደ ሆነ ነገር ስንሄድ ራሱ ሊላሂ ተዓላ ማለት ለምዶብን ነበርና እስከዚህ ድረስ ንያ የሚባለው ነገር ለመልካም ስራ ወይም ደግሞ አላህ ላዘዝ ግዴታ ላደረገብን፣ ግዴታ ላልሆነብን ሌሎች ተለምዳዊ ስራዎቻችን ዋና ቁልፍ ስለሆነ ንያ ብናደርግባቸው፣ ለዚህ ዒድ ላይ ለምንሰራቸው መልካም ስራዎች በሙሉ አስቀድመን ንያ ብናደርግባቸው አጅራችን ሰፊ ይሆናል። እንግዲህ
ከዛም በተረፈ ደግሞ እዚህ ላይ ንያ በሚለው ነገር ላይ ምን አለ፣ ሱብሃነላህ፣ አንድ እንዳልሽው በአንድ ድንጋይ ሁለት ወፍ እንደተባለው አንድ አላሁ ተዓላ እና ረሱሉ ዓለይሂ ሰላቱ ወሰላም ግዴታ ያደረጉብን ነገር መፈጸም ይኖረዋል። ሁለተኛ እኛም ቀልብ ውስጥ ወይም ደግሞ እነዛ የምንዘይራቸው ሰዎች ቀልብ ውስጥም እንደዚሁ ደስታን መዝራት ይሆናል። ግን ብዙ ጊዜ የምንዘነጋው ምን አለ፣ እንኳን አይደለም ግዴታ የሆኑ በሸሪዓችን በእኛ ላይ መፈጸማችን ግዴታ የሆኑ ነገራቶችን መስራት ይቅርና ሀታ አንዳንድ መልካም ስራዎች የሚባሉትን ስራዎች እንኳን ስንሰራ ንያችንን ሰፋ ካደረግነው ሱብሃነላህ ለዓለሁ የሆነ ምንፈራው ይመጣብናል ብለን የምናስበው የሆነ በላእ ካለ አላሁ ተዓላ ያንን በላእ ይይዝልን ብለን የምንነያበት ከሆነ፣ ወይም ደግሞ በጣም ልባችን የተንጠለጠለበት ኸይር ነገር ካለ በሀያታችን ዙሪያ ሊሆን ይችላል። ብቻ በጣም እንዲሳካልን የፈለግነው ነገር ሊሆን ይችላል። ብቻ ብዙ ሐዋኢጆች አሉ። ከነዛ መካከል አንገብጋቢ ብለን ራሱ የምናስበውን ከዚህ ነገር ውስጥ ብናስገባው ሊላሂ ተዓላ፣ አላሁ ተዓላ ይህንን ግዴታ በመፈጸሜ ይህንን ሐጃዬን ሊያሳካልኝ ብንለው፣ ሱብሃነላህ ይሄ ብዙ ብዙ ጊዜ የተሞከረና የተከሰተ ነገር ነው። ሐታ ምን ይላሉ፣ መውሊድ ላይ እንኳን አንድ ሰው የመውሊድን ስራ፣ እንግዲህ መውሊድ ላይ ምስኪኖችን ማብላት አለ፣ ምግብ ማዘጋጀት አለ። እዚያ ምግብ ማዘጋጀት ላይ አሉ ሱብሃነላህ አንድ ወንድማችን ምን ብሎ ነያበት፣ ኢንሻአላህ ይህንን ስራ የምሰራው ብቻ የመውሊድ ስራዎች ላይ ካሉ ስራዎች መካከል አንዱ ላይ አንዱን በመስራት ላይ ያለ ንያውን ምን አደረገ? አላሁ ተዓላ በየቀኑ ረሱልን ዓለይሂ ሰላቱ ወሰላም ማየት እንዲወፍቀኝ ብሎ ነያበታል። ሱብሃነላህ ከዛች ቀን ላይ ጀምሮ እስካሁን ድረስ ይላሉ ረሱሉን ዓለይሂ ሰላቱ ወሰላም በየቀኑ ያያቸዋል አሉ። ሱብሃነላህ። እና እኛስ አኒ እንኳን አይደለም እንደዚህ አይነት ግዴታ የሆኑ ነገራቶችን ትልቅ ፈዲላ ትልቅ ደረጃ ያላቸውን ድርጊቶች ብቻ ይቅርና ማንኛዎቹንም መልካም ስራዎች ሐታ ቤት ውስጥ እንኳን ያንን ምግብ ስናበላ ቅድም እንደጠቀሽው ሰደቃ ብሎ መነያት አንድ ነገር ሆኖ ሳለ ስናዘጋጅ፣ ቤታችንን ስናጸዳ፣ ምንጣፍ ስናጥብ ሊሆን ይችላል። ንያችንን ካሳመርን አጅር የምናገኝበት የሆነ ነገር ይሆናል እና ከሆነ ሓጃችን ጋር ራሱ ብናንጠለጥለው የሓጃዎቻችን መፈጸሚያም ሊሆን ይችላል ከአጅርም ባሻገር ማለት ነው።
እውነት ነው። ትልቅ ነገር ነው ያወሳሽው ኡስታዛዬ። ከመብላት ነው እኮ ዑለማዎች እንግዲህ ስለ ንያ ከተገባ ያው ርዕሳችን እንዳንቀይር እንጂ ምን በላውን ራሱ ከዋህ አግኝቼ አላህን ዒባዳ ላደርግ ወይም ደግሞ ዱዓዎች ልፈጽምበት ብለን ብንበላ እንኳን ለእኛ አጅር አለ ማለት ነው። ለራሳችን እየጠቀምን ማለት ነው። እና የንያ ነገር ያው ብዙ ቢባልለት እጅግ በጣም ሰፊ የሆነ ነው እና ዒድ ላይ ለምንሰራቸው መልካም ስራዎች በሙሉ ዝም ብሎ በተለምዶ የምንሰራቸው ስራዎች ቢሆኑ እንኳን መልካም ንያ እንድናደርግባቸው እናስታውሳቸዋለን ማለት ነው። በስተመጨረሻ ማስተላለፍ የምትፈልጉት መልእክት ካለ እድል ልስጣችሁ።
ያው የማስተላልፈው መልእክት እንግዲህ አዲኑ ነሲሐ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ዲን ምክክር ነው። ምናልባት የማያውቁ እህቶቻችን ወይም ወንድሞቻችን ሊኖሩ ይችላሉ። ያንን ሙዛከራ እያደረግን እርስ በርሳችን እየተዋወስን ዒድ ላይ የሚወደዱ ነገራቶችን አሁን ተነጋግረንበታል። እንግዲህ አላሁ ተዓላ ማለት ይህን ነገር ይወፍቀን። ፈድል ነው፣ የአላህ ፈድል ነው። ምንም ነገር በራሳችን የምንሰራው ነገር አይደለም። ተውፊቁን አላህ ሲሰጠን ነውና ያው አላህ ከሚወፈቁት ሰዎች ያድርገን። ያው እናንተም በዒድ ቀን ደግሞ በዱዓችሁ አትርሱን ነው ማለት ነው።
እኔ የምለው ያው በዒድ ቀን ማንኛውም ሰው ደስተኛ ሆኖ እንዲውል ነው አላማ ከብሏል እና ደስተኛ መሆን ማለት ምን ማለት ነው?
ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ዒድ ማለት ليس العيد لمن لبس الجديد አይደል? አዲስ ልብስ የለበሰ አይደለም ዒድ፣ ولكن العيد لمن خاف يوم الوعيد፣ ያንን የአኺራን የውመል ቂያማን የፈራ ነው። እና ዒድ ለእኛ አዲስ ልብስ መልበስ ብቻ አይደለም። የሆነ ነገር ስለጎደለ ልናዝን ልንተክዝ አይገባም። ቤት የሆነ ነገር ቢጎድል إنما ይህን ረመዳንን በምን አሳልፌዋለሁኝ ዒድ ደስተኛ የሚያደርገን ያ ነው። እና ስለዚህ የሆነ ነገር ጎሏል፣ ቤት አንድ ነገር ጎሏል ብለን ልናዝን አይገባም። إنما ዒድ ማለት ለአኺራው ያዘጋጀ ሰው ነው ዒዱ ማለት ነው።
እንግዲህ ሁሉም ተብሏል። ልለው የምለው ነገር ቢኖር ምንድነው እንግዲህ በረመዳናችን አላሁ ተዓላ የምንጠቀም አላህ ያድርገን። ጾማቸው ተቀባይነት ካገኙት፣ ሰላታቸው ተቀባይነት ካገኙት ባሮች መካከል አላህ ያድርገን። ዒዱንም እንደዚሁ በደስታ መልካም ስራዎችን በማብዛት የምናሳልፍ አላህ ያድርገን የምለው። በተረፈ ተመልካቾችን በዱዓችሁ አትርሱ።
ባረከላሁ ፊኪ። እኔ እንደ መጨረሻ መልእክት ማስተላለፍ የምፈልገው ነገር ኡስታዛ ቅድም እንዳነሳችው ليس العيد لمن لبس الجديد ብላለች። ዒድ አዲስ ለለበሰ አይደለም ብላለች። ነገር ግን እዚህ ጋር አሁን ብዙ ጊዜ ላይ የሚሰሩ በተለይ ደግሞ ሀገር ቤት ላይ ዒድን በዓልን አስመልክቶ የተለያዩ አስቀያሚ የሆኑ ወይም ደግሞ ጥሩ ሙስሊም ሊገኝባቸው ከማይችሉ ቦታዎች ላይ የምንገኝ ሰዎች ካለን በዒድ ሰበብ ጥሩ ልብሶችን ለበስን ብለን ሸሪዓቸውን ያልጠበቁ ሂጃቦች ሊሆን ይችላል፣ ጸጉራችንን እያሳየን፣ ጆሯችንን እየከፈትን፣ ከቁርጭምጭሚታችን በታች እንደውም ከጉልበታችን በታች እየለበስን ከማይጠበቅ ቦታ ላይ ልንገኝ አይገባም። አለባበሳችንን ልናስተካክል ይገባል። እንደዚሁም ደግሞ አነጋገራችንን ሌላ ሁሉም ቀን ጥሩ እንዲሆን ይፈለጋል። ዒድ ላይ ለሰዎች ለስለስ ብለን wow ማሻአላህ ሙስሊሞች እንዴት አባቱ ነው የሚያስቀኑት ብሎ ሌላ ካፊር እንኳ እስከሚቀና ድረስ ማለት ነው። ከሌሎች ሰዎች ጋር ያለንን ሙዓመላ የበለጠ ልናሳምር ይገባል። ከዛ በተረፈ ግን ዋናው ጎልተን የምንታይበት አለባበሳችን ነው። አለባበሳችንን ሴቶች በተለይ ደግሞ ልናስተካክል ይገባል። ቤተሰብ ይመጣል ብለን ደግሞ መሕረም ያልሆነ ቤተሰብ ከመጣ እጅ ሰጥቶ ከመዘየር ልንታቀብ ይገባል። አብዛኛውን ጊዜ ሀያ ይይዘንና እፍረት ይይዘንና እስከ አጎታችን ልጅ ድረስ ነው አይደለም የምንዘይረው የተፈቀደልን፣ ከዛ የአጎታችንን ልጅ ሳያካትት ማለት ነው። ከዛ በኋላ ያሉትን ሰዎች ሰላም ማለት ወይም ደግሞ መሳም፣ መተቃቀፍ፣ እነዚህ ነገራቶች የተጠሉ ይሆናሉ። እነዚህ እኩይ ተግባራቶችን ከመፈጸም እንታቀብ እላለሁኝ። እንግዲህ አላሁ ተዓላ ኸይር ነገር የምናይበት፣ የተባረከ ደስተኞች የምንሆንበት፣ እነዚህም ደግሞ በመልካም ስራችን መልካምን ነገር የምናስብበት ዒድ እንዲሆንልን እንመኛለን። በመልካም ዱዓችሁ አትርሱን። ስለተከታተላችሁን ከልብ እናመሰግናለን። በድጋሜ ዒድ ሙባረክ እንላለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
لا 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 بعيد الفطر فرحنا، عيدنا وانشرحنا، بعيد الفطر فرحنا، عيدنا وانشرحنا.
بالعيد قد عم الفرح والقلب بالعيد انشرح، يا عيد أهلا مرحبا، تأتي فتأتينا المنح. بالعيد قد عم الفرح والقلب بالعيد انشرح، يا عيد أهلا مرحبا، تأتي فتأتينا المنح. آه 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 هذا الهلال هلالنا بالعز وافا والفرح، والعيد تقوى ربنا فامدح شمائل من صلح. هذا الهلال هلالنا بالعز وافا والفرح، والعيد تقوى ربنا فامدح شمائل من صلح.